እሺ፣ ወጣት መሐመድ አብዱ እባላለሁ። ያው መቼም ታገኛለህ አቶ እብራሂም። እሺ፣ ስምህን በማስተዋወቅ ጀምርልኝ። እሺ፣ እብራሂም አደም እናመሰግናለን። እስኪ እብራሂም አደም፣ አሁን ይሄ ሁላ የምታየው ወጣት ተዋጊዎች ከአሜሪካ በተገኘ የገንዘብ ድጋፍ የሰሜን ወሎ ተወላጆች ሼህ መሐመድ ሲራጅና እንዲሁም አሸናፊ ፋንታሁንና ጓደኞቹ በተገኘ ገንዘብ ነው። ከአሁን በፊትም ወደ 92 ጫማዎች አንጥተን አስረክበናችኋል። አሁን ደግሞ በመቀጠል እርዳታቸው አላቆመም። እናንተ የምትሰሩ ከሆነ እኛ ለመደገፍ ከጎናችሁ ነን በማለት እርዳታቸው እንትን ማለታቸውን ቀጥለዋል። ስለዚህ እስኪ እንደው ለእነዚህ ሰዎች እንደው የምታስተላልፈው የደስታ መልእክት ካለ፣ ወጣቱስ ምን አይነት ስሜት እንደተሰማው እስኪ ግለጹልኝ እስኪ።
አሁንም ቀጣይ እንዋጋለን። አሁንም ውጊያችንን እንቀጥላል። አሁንም የሰጣችሁን ደርሶናል። ወደፊት የሚመጣው ጫማ ደርሶናል። አሁን ደግሞ ሲመጣ እናዳርሳለን።
እሺ ወንድሜ፣ የምታስተላልፈው መልእክት ካለ፣ ይሄ ሁሉ ወጣት አሁን እንደው ይህን ዩኒፎርም ሲያገኝ ምን አይነት ስሜት ተሰምቶታል ብለህ እስኪ ታስባለህ? እስኪ እሱን አስተላልፍልኝ መልእክት።
እንግዲህ እኔ በጣም ደስ ብሎኛል። ሳይም አንዳንድ ልጆች ስናናገራቸው በጣም ተደስተናል። በጣም ነው የተደሰትነው። ውጊያውንም የበለጠ ሞራላችን በጣም ጨምሯል። ከባለፈው የበለጠ ለመዋጋት ዝግጁነታችንን በቃ አሁን በጣም ተደስተናል። እንዋጋለን። ጀግንነታችንን ደግሞ አያውቁንም ነበር እስከ ዛሬ፣ ዘንድሮ አውቀውናል። የበለጠ አሁንም ደግሞ እናሳውቃቸዋል።
እሺ፣ በመቀጠል ይህን ላደረጉላችሁ በጎ አድራጊ ድርጅቶችና አስተባባሪ ወጣቶች የምታስተላልፈው መልእክት ካለ እስኪ።
በጣም ምስጋና ነው የማስተላልፈው። እኛ ይህን ድጋፍ ያደረገልንን ባለፈውን ጫማ ምናምን ሰጥተውናል። አሁንም ደግሞ ይህን ሱሪ፣ ሸሚዝ ምናምን የሰጡን በጣም እናመሰግናለን። እንግዲህ አላገኛቸውም እንጂ ስማቸው ነበር።
እሺ፣ እናመሰግናለን። እሺ፣ በመቀጠል አሁን የድሬ ሮቃ ወጣት እስከዛሬ እንደምናውቀው ቆለኛ ስንባል ብዙ ጊዜ ሽርጣም ምንድን እየተባለ ነበር የምንሰደበው። አሁን ግን እንደውም ስርቡ ቀርቶልን ባለ ሽርጡ የሚል መለያ ተሰጥቶን ሌላ እየተሞካሸን ነው። በአማራ ቲቪ፣ በሁሉም በተለያዩ social media ዎች እየተሞካሸን ነው። እስኪ እንደው ስለተሰጠን ባለ ሽርጡ የሚለው ስም እስኪ እንደው ምን ያህል ምን አይነት ስሜት ይሰማሃል?
በጣም ባለሽርጡ በመባላችን በጣም ተደስቻለሁ። ሁለተኛ ደግሞ ጠላቶቻችን አያውቁንም ነበረ፣ አውቀውና ዘንድሮ ስለቀጣናቸው ስላወቁንም በጣም ተደስቻለሁ። አሁንም እንቀጣቸዋል። እነሱም እንዲያው ጀግንነታችንን ጀግና እንዳለ ማወቃቸው በጣም ጥሩ ነው። አሁንም ይቀጣሉ ነው የምለው።
እሺ፣ በመጨረሻም ወጣቱ አሁን ያለበት ጁንታውን ለመደምሰስ ወጣቱ ምን ያህል ስሜት ነው ያለው? ዝግጅትስ እንዴት ነው እያደረጋችሁ ያላችሁት?
ከዚህ ቀደም በተዘጋጀነውና ባጠቃናቸው የበለጠ አሁን ዝግጁነቱ ሞራሉም አሁን እየጨመረ ነው የመጣው። የተዘጋጀ ነው የበለጠ እንድናጠቃቸው ነው አሁን የተዘጋጀ ነው።
እሺ፣ እኛም እናንተም ጁንታውን ለማጥቃት አብሽሩ፣ እኛም ወደ ኋላ አንልም። ስለዚህ ለሰጣችሁን ቃለ መጠይቅ እናመሰግናለን።
እሺ፣ እኛም እናመሰግናለን።